ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ስለ ሁሉም የተሰኘው ፕሮግራማችን ነው። ስለ ሁሉም ፕሮግራማችን አሁን ይጀምራል። ከሰኞ እስከ አርብ ምሽት 2 ሰዓት በኢሳት የሚተላለፈው ፕሮግራማችን ነው። ዛሬ የምንገኘው ሰኞ ላይ ነው። ቅዳሜና እሁዳችሁ እንዴት አለፈ? የኔ በጣም አሪፍ ነበረ። አርብ ዕለት ከዚህ ከስቱዲዮ ከወጣሁ በኋላ አንድ የግጥም መድብል ለማስመረቅ ወደ አንድ ቦታ ሄጄ ነበረ። ምግባር ስራጅ ይባላል ገጣሚው። መንደሪን መንደሪን የተሰኘ ግጥም መድብል አስመርቋል። በቅርብ ጊዜ ካየኋቸው የግጥም መድብሎች ውስጥ አሪፉ ይመስለኛል ይሄኛው የግጥም መድብል። ምግባር ስራጅ አሪፍ ጸሐፊ ነው። ውዴ ግና ግና እኔ ምልሽቱ በእኔና አንቺ ዓለም እንዲህ የሚባል ነገር የለም ምናምን የሚል ይሄ የተንዛዛ አይነት የግጥም አጻጻፍ አይደለም። የራሱን style ይዞ የመጣ ምርጥ ገጣሚ ነው። ዘንባባ የሚባል የግጥምና የልቦለድ ስብስብ የሆነ መጽሐፍ ነበረው ከዚህ ቀደም ያሳተመው። አሁን ደግሞ መንደሪን መንደሪን የተሰኘ መጽሐፍ አቅርቦ ለአንባቢዎቹ አቅርቧል። እንድታነቡ ትጋብዛችኋለሁ። አሪፍ እንደሚሆንና እንደምትወዱት ተስፋ አድርጋለሁ። ከዛ በተጨማሪ እሁድ ዕለት ዮሐና ሳህሌ ፈንድቃ አዲስ የምታወጣውን የሙዚቃ አልበም ቅምሻ አሰምታናለች።
እንዳልወቅስ ያረኩን የሆንከው አሁን ግን ልመልስ ልመክነው።
በጣም አሪፍ ፕሮግራም ነበረ። በእነዚህ በሁለቱም ፕሮግራሞች የፌስቡክ ወዳጆችን ያገኘሁበት ፕሮግራም ነበር። በጣም ደስ ብሎኛል ከፌስቡክ ወዳጆቼ ጋር ስለተገናኘው። ከዚህ በኋላ ደግሞ በዩቲዩብ የማመጣቸውን ወዳጆቼን የማገኝበትን ፕሮግራም እንደምንሳተፍ ተስፋ አደርጋለሁ። እናንተስ ምን event ላይ ነበራችሁ? የቱን ተሳተፋችሁ? ቅዳሜና እሁዳችሁ እንዴት ነበረ የሚለውን ብትነግሩኝ ደስ ይለኛል። ለማንኛውም ስለ ሁሉም ፕሮግራማችንን እንጀምር። ዛሬም ዜናዎች አሉን። ስለማናወራበት ነገር የለም፣ ምክንያቱም ይህ ስለ ሁሉም ፕሮግራም ነው። መንግስት ሶስት ጋዜጠኛና የፖለቲካ ተንታኝ የሆኑ ሰዎችን እንዳሰረ ተነግሯል። መቼም ኢትዮጵያ ውስጥ በጋዜጠኛ፣ በፖለቲካ ተንታኝና በአክቲቪስት መሀል ያለው ድንበር እንደተጣረሰ ይታወቃል። እንደውም አንዳንዴ አክቲቪስትነት በጣም ያጓጓል መሰለኝ፣ የመንግስት ባለስልጣናት ሁላ አክቲቪስትነቱ ሲስባቸውና አክቲቪስትነቱ ላይ ሲሳተፉ እናስተውላለን። ለማንኛውም ታምራት ነገራ፣ ያስፒር ተስፋዬና መዓዛ መሐመድ ናቸው የታሰሩት ጋዜጠኞችና የፖለቲካ ተንታኞች። የእነዚህን ሶስት ጋዜጠኞች አቋም ብትመለከቱ በጣም ከመራራቁ የተነሳ በየአይነቱ እስር ይባላል ይሄኛው አይነት እስር። ከፓስታው ይሁንልሽ፣ ከምስሩ ይሁንልሽ፣ ከቀይ ስሩ ይሁንልሽ እየተባለ ማለት ነው። ከቀይ ስሩ ይቅርብኝ። ለማንኛውም በዚህ እስር ጉዳይ ላይ አስተያየትህን መስጠት አለብህ ካላችሁኝ እኔ የምለው አስተያየት ይሄ ፕሮግራም ስለ ሁሉም ፕሮግራማችን ካሁን በኋላ የመዝናኛ ፕሮግራም ሆኖ ይቀጥላል። የሱዳኑ ተቀዳሚ ምክትል ፕሬዚዳንት ሪክ ማቻር ኢትዮጵያን የመጉዳት ምንም አይነት እንቅስቃሴ አላደረግንም፣ ምንም አይነት ፍላጎትም የለንም ኢትዮጵያን ለመጉዳት ብለዋል። ይህንን መልስ የሰጡት እኚህ ሰውዬ የህወሓት ወታደሮችን ደቡብ ሱዳን ውስጥ እያሰለጠኑ ኢትዮጵያን ለማጥቃት እየሞከሩ ይገኛሉ የሚል ክስ በተደጋጋሚ ከቀረበባቸው በኋላ ነው። በእርግጥ ሪክ ማቻርን ማመን አያስፈልግም። የሚታወቁትም ከተቀናቃኛቸው ሳልቫኪር ጋር በመካካድና በመወሻሸት ነው። አንዳንድ የደቡብ ሱዳን ፖለቲከኞች እኚህ ፕሬዚዳንት ለሳምንታት የት እንደነበሩ እንደማይታወቅና ምናልባትም የህወሓት ወታደሮችን ሲያሰለጥኑ እንደነበረ ግምታቸውን አስቀምጠዋል። ሪክ ማቻር በጣም ብዙ ትችት የሚደርስበት ምክትል ፕሬዚዳንት ቢሆንም አሁን ደግሞ አዲስ ሀሳብንም አምጥቷል። የደቡብ ሱዳን ስም እንዲቀየር እንደሚፈልግም ዛሬ ሚዲያዎች ላይ ሲነገር ነበር። የአፍሪካ መሪዎች እኮ በጣም ነው የሚያስቁኝ። ተቋማትን ቀይሩ ሲባሉ የተቋም ሎጎ ይቀይራሉ። የፖሊስ አሰራር አልተመቸንም፣ አሰራሩን ያሻሽል ይቀየር ሲባል ዩኒፎርሙን ይቀይሩላቸዋል። አፍሪካ ውስጥ እንደውም ኮቪድ ያን ያህል ተጽዕኖ ስላልፈጠረብንና ቀውስ ውስጥ ስላልገባን ነው እንጂ የአፍሪካ መሪዎች ለኮቪድ መፍትሄ ፍለጋ ቢሰበሰቡ ሪክ ማቻር ይመጣና ለምን የኮቪድን ስም አንቀይረውም ብሎ አስተያየት የሚሰጥ ይመስለኛል። በነገራችን ላይ የደቡብ አፍሪካ ፕሬዝዳንትን በኮቪድ እንደተያዘ ተነግሯል። አንዳንድ የአፍሪካ ሀገራት እኛ እንጸልያለን ለደቡብ አፍሪካ ነው መልስ የሚሰጠው ብለዋል። ቦረና አካባቢ አሁንም ዝናብ ባለመዝነቡ ምክንያት ከዚህ ቀደም የተከሰተው ረሃብና ድርቅ ለ4 ወራት ተባብሶ እንደሚቀጥል የዞኑ ኮሚኒኬሽን ቢሮ ገልጿል። በዚህም ምክንያት ከዚህ ቀደም ሲደረጉ የነበሩ ድጋፎችና እርዳታዎች ተጠናክረው መቀጠል እንዳለባቸውም ተገልጿል። በማህበራዊ ሚዲያዎች ከቅርብ ጊዜ ወዲህ እያስተዋልን የመጣነው ነገር እየተሰበሰቡ እርዳታ መስጠት የተለመደ ነገር ሆኗል። በጣም ሊበረታታና ሊደገፍ የሚገባ ጉዳይ ነው። ከዚህ በተቃራኒ ግን አንዳንድ ሰዎች አላችሁ፣ በተቸገረ ሕዝብ ገጽታችሁን ለመገንባት የምትሟሟቱ ሰዎች ብትጠነቀቁ ይሻላችኋል። በእንዲህ ያለ ነውር የሚገነባ ገጽታና መንግስት የሚገነባው አስፋልት አንድ ናቸው። አሁን ተገንብተው አሁን ነው ፍርስ የሚሉት። ወይም እንደ ቃሊቲ መንገድ ይሄ ነገር ተገንብቶ አልቋል ወይስ አሁንም እየተገነባ ነው የሚል ወጣ ገባ ገጽታ ነው የሚኖራችሁ። ህዝብ ያያል። ህዝብ አይረሳም። ማን እንደደረሰለትና ማን እንደደረሰበትም ያስታውሳል። በኋላ ተገድጄ ነው ብትሉ መሳቂያ ነው የምትሆኑት። ተገድጄ ነው በእናንተ ችግር ኪሴንና ዝናዬን ያደለብኩት ብትሉ።
ለማንኛውም የቦረና ህዝብ ችግር ላይ ነው። ከዚህ ቀደም ስትረዱ የነበራችሁ ወይም ደግሞ መርዳት እየፈለጋችሁ ጊዜው ያለፈባችሁ የመሰላችሁ ሰዎች አሁንም ተጠናክሮ መቀጠል አለበት እርዳታው። ሁላችንም የቻልነውን እንድናዋጣ ተጠይቋልና መሳተፍ አለብን። አርቲስቶች ጋር በተያያዘ ሀገሪቱ እንዲህ መላቅጡ የጠፋበት ችግር ውስጥ ሆና እናንተ እዚህ ሀገር እንደማይኖር ሰው ሁሉ አንዳንድ አጓጉል ነገር የምትከውኑትን ነገር ብትቀንሱልን ጥሩ ነው። በኋላ ብትታመሙና ችግር ውስጥ ብትወድቁ የሚያዋጣላችሁና የሚያሳክማችሁ ህዝብ ላይ እንዲህ መሆን ጥሩ አይደለም። ሀገር እንዲህ ችግር ውስጥ ሆና ህዝብ ተርቦ እናንተ ለልደት ለ baby shower እያላችሁ አጓጉል የምትሆኑብንን ነገር ብትቀንሱልንም አሪፍ ነው። ዛሬ ምንድነው እንደ ሽማግሌ መክሬ ካልሞት ካልኩት፣ በእናታችሁ ልጆቼ እንደፈለጋችሁ ተጫወቱ ተጫወቱ ልጆቼ። በጃማይካ የሚገኙ ራስተፈሪያኖች የ No More ሰላማዊ ሰልፍን ተቀላቅለዋል። አንዳንድ ሰዎች ራስተፈሪያን የጸጉር style ይመስላቸዋል። ለምሳሌ ጊልዶ።
አንዳንዴ የራስታ ጸጉር ምንድነው ይሄ በደንብ መሰራት አለበት።
ጊልዶዬ የኔ እናት፣ I mean ጊልዶዬ የኔ አባት፣ የጸጉር style ራስታ አይደለም እሺ ይባለው። ይሄ አንተ የጸጉር style dread ነው ይባለው። ራስታ ሃይማኖት ነው። ራስተፈሪያን ይባላሉ። ራስተፈሪያን ከ1930 ጀምሮ እየተገበረ የሚገኝ ሃይማኖት ነው። ስለ ኢትዮጵያ ያላቸውን ፍቅር ታውቁታላችሁ። ለጃንሆይ ያላቸውን ነገር እንግዲህ እንዲህ ነው እንዲያ ነው የሚባል አይደለም። ጃንሆይ እንደሞቱም አያምኑም። ዓለም ላይ ካሉ ወጣት ሃይማኖቶች እስልምና ክርስትናን ብንጠቅስ አንጋፋ ሃይማኖት ቢባል 1930 የተጀመረና ቅርብ ጊዜ የተጀመረ ሃይማኖት ስለሆነ የራስታፋሪያን ሃይማኖትን ወጣት ሃይማኖት ልንለው እንችላለን። ለማንኛውም ጊልዶ ለአሁኑ ሃይማኖትህን አድኜልሃለሁ። ሳታውቀው ሃይማኖትህን ሸምጥጠኸው ነበረ። ይሄ የአንተ የጸጉር style ምንድን ነው የሚባለው? ምንድን ነው የሚባለው? Dread። ሃይማኖት ምንድን ነው የሚባለው? ራስታ። የዛሬ ፕሮግራማችን በዚሁ እናብቃ። ሰኞ ነበረ፣ ማክሰኞ እመጣለሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። Subscribe አድርጉ፣ comment መስጠት ይቻላል። የፈለጋችሁትን ሀሳብ ስጡ፣ አትሳደቡ። እኔ ተመልሼ እመጣለሁ። ሙአዝ ጀማል ነበርኩ። ሰላም።